ሆዳችንን የምናመልክ፣ ገንዘባችንን የምናመልክ፣ ጉልበታችንን የምናመልክ፣ አስተሳሰባችንን የምናመልክ፣ ከቤተ ክርስቲያን አምላክ ከክርስቶስ ውጪ ሌላ ነገር እንዲገዛን የምንመርጥ ሰዎች በሙሉ በነፍሳችንም ሆነ በስጋችን ጣዖት አምልከናል ማለት ነው። እሺ ችግር የለም፣ እኔ የእግዚአብሔርን ስም በከንቱ አልጠራውም የምንል ላንኖር እንችላለን። የእግዚአብሔርን ስም ይቅርና በቅድስናው በውሸቱ መሃል አይደል የምንጠራው? የሰንበትን ቀን መች እናከብራለን እኛ? የሰንበትን ቀን ማክበር እኮ ማለት ሰንበት ሲመጣ ከልጆቼ ጋር የማሳልፍበት የረፍት ጊዜ ነው ብቻ ብለን እቤት መቀመጥ እኮ አይደለም። የሰንበት ቀን ለነፍሳችን የምንኖርባት ቀን ናት። ወንዝ ሲወስደው ምን እያረገ ነው ይላሉ አባቶቻችን፣ እያሳሳቀ ነው። ዓለምም ከእግዚአብሔር ስታርቀን እያሳሳቀችን ያራቀችን። ስንት ሰው ከቤቱ ቤተ ክርስቲያን ውስጥ እኖራለሁ ብሎ መጥቶ የሞተ አለ ማለት ነው። ሙት ሆኖ ሬሳውን ይዞ የሚንቀሳቀስ ሰው ማለት። ብዙ ጊዜ ቤተ ክርስቲያን እመላለሳለሁ፣ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁ? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው? እግዚአብሔር እንዲያመሰግነን ፈልገን የሚያስመሰግን ስራ ግን የለንም። እግዚአብሔር ነገርኳችሁ፣ ልናመጣለት የምንችለው ብዙ ወርቅ ብዙ ብር ሊኖር ይችላል። እናንተን ግን አይተካችሁም። ክርስቶስ ደሙን ያፈሰሰው ለወርቅ አይደለም፣ ለብር አይደለም፣ ተራ ለሆነ ግንብ እኮ አይደለም። ክርስቶስ ይህንን ሁሉ ነገር ዋጋ የከፈለው፣ ክርስቶስ ይህንን ሁሉ ዋጋ የከፈለው ለማን ይመስላችኋል? ለእኛ እኮ ነው ደሙን ያፈሰሰው። ስንፍናችን እስካልተላቀቀን፣ በርትተን ወደ ቅዱስ ሥጋ ወደ ክቡር ደሙ እስካልተጠጋን ድረስ መመላለሳችን እንዲህ አይነት ጥያቄ እየፈጠረብን ልንዘልቅ እንችላለን።
መጽሐፍ ቅዱስ ስለዚህ እንዳልኳችሁ የሚነበብበት ዓላማ ሰዎች በቃለ እግዚአብሔር ንጽሕናን ማግኘት እንዲችሉ ነው። እግዚአብሔር አምላክ ለሥርዓተ አምልኮቱ ንጽሕና ይፈልጋል። ሊያመልኩትና ለእርሱ ልጆቹ እንዲሆኑ ለመረጣቸው ሰዎች በሙሉ እግዚአብሔር አምላክ እርሱን በመከተላቸው ሊሰጣቸው የሚችለው ትልቅ ነገር ቢኖር ንጽሕና ነው። ይሄ ንጽሕና የሥጋ ሳይሆን ክርስቲያኖች የነፍስ ነው። ሰው በነፍሱ ንጹሕ እንዲሆን የሚደረገው የማቴዎስ ወንጌል ምዕራፍ 5 ላይ ልዑል ክቡር የሆነው አምላካችን ልዑል እግዚአብሔር እንዲህ ብሎ ስለተናገረ ነው። ልበ ንጹሐን ንዑዳን ክቡራን ናቸው፣ እነርሱስ እግዚአብሔርን ያዩታልና። ልባችን ንጹሕ እንዲሆን በቃለ እግዚአብሔር እንዲታሽ ዘወትር ቃለ እግዚአብሔር የምንሰማው የምንናፍቀውን ክርስቶስን ማየት እንድንችል። ሰው ልቡ ንጹሕ ሳይሆን እግዚአብሔርን ማየት አይችልም። ልቡ ንጹሕ እንዲሆን ሊያደርገው የሚችለው ደግሞ ንጹሕ የሆነው ቃለ እግዚአብሔር ነው። የአምላካችን ቃሉን የምንሰማበት መጽሐፍ ቅዱስ ሲነበብ የመጀመሪያው ምክንያት የሚሆነው የሚሰማውን ሰው ለማንጻት ነው። ሁለተኛው መጽሐፍ ቅዱስ የሚነበበው የሚሰማው ሰው እንዲነጻ ብቻ ሳይሆን ኃጢአቱን ማየት እንዲችል። ምኑን ማየት እንዲችል? እየሰማችሁ ነው? ምኑን ማየት እንዲችል? ኃጢአቱን ማየት እንዲችል። የአብዛኞቻችን በክርስቲያናዊ ሕይወት ትልቁ ድክመታችን ክርስቲያኖች የሌላውን ድክመት ማየት መቻላችን አይደለም። ትልቁ ድክመታችን የኛ የራሳችንን በደል ለማየት አለመታደላችን። ሰው ወደ እግዚአብሔር ወደ ክርስቶስ እየተጠጋ ሲመጣ አንዱ ቅድስናው የሚታየው የጸጋ ክንፍ ስለተሰጠው አይደለም። ሰው ወደ እግዚአብሔር ሲጠጋ ቅድስናው የሚለካው ቅዱሳን መላእክትን ማየት ስለቻለ አይደለም። ሰው ቅድስናው ወደ እግዚአብሔር እየተጠጋ ሲመጣ ቅድስናው የሚታይበት መንገድ ደግሞ ቅዱሳት ምስጢራት ስለተገለጡለት ብቻ አይደለም። እርግጥ ነው ሰው ወደ ቅድስና ሲጠጋ በጸጋ እግዚአብሔር ብዙ ነገር ሊያደርግለት ይችላል። ምስጢር ይገልጥለታል፣ ንጽሕናን ያላብሰዋል። ለሰው ሩቅ የሆነ ነገር በሙሉ ለእሱ ቅርብ ሊሆንለት ይችላል። ትልቁ ግን እነዚህ ነገሮች በሙሉ ማሰሪያ መቋጠሪያ አድርጎ ሊያገለግለው የሚችለው ትልቅ ጸጋው ግን ምን መሰላችሁ? የራሱን ኃጢአት ማየት መቻሉ። ሰው በቅድስና ወደ ላይ እንዲያድግ የሚያደርገው ብቻ ሳይሆን ከቅድስናውም ጭምር እንዳይንሸራተት ሊያደርገው የሚችለው የራሱን ኃጢአት ማየት ሲችል። ማናችሁ ናችሁ ከዚህ ውስጥ ቆማችሁ በመስታወት የራሳችሁን ፊት ነው እንጂ የሌላውን ፊት ታያላችሁ? ቃለ እግዚአብሔር መስታወት ነው ማለት ሰው መጽሐፍ ቅዱስ ሲናገር ሲሰማ የሚሰማው የራሱን ጉድፍ ለማየት ነው እንጂ ቆሞ የራሱን ጉድፍ ሊያይበት የሚናገረውን ቃለ እግዚአብሔር እየሰማ የሌላ ሰው ጉድፍ እንዲያይ አይመከርም። አብዛኞቻችን ግን አይታችሁ ከሆነ የምንሰማውን ቃለ እግዚአብሔር የምንመዝነው በተለያየ መንገድ ነው። ሰምተነው ራሳችንን ከማየት ይልቅ በዚህ ጉባኤ ላይ ተገኝቶ እገሌ ቢሰማው የተሻለ ነበር እንላለን። ግን የሚሰበከው እኮ ለእኛው ነው። ግን የሚሰበከው የሌላውን ለነገሌ ተብሎ የተነገረውን ኃጢአት ለእነሱ እንዲነገራቸው ተብሎ ሳይሆን እኛ ውስጥ ያላየነው ከክርስቶስ እያራቀን ያለው በደል ስላለ ነው።
ለዛ ነው ልበ አምላክ ቅዱስ ዳዊት ራሱ በመዝሙሩ ምን ይላል መሰላችሁ? አቤቱ ጌታ ሆይ ከተሰወረ ኃጢአት ጠብቀኝ ይላል። ምን ካረገ ኃጢአት? አዎ ብዙ የተሰወረ ኃጢአት ስላለብን ነው ለእኛ ያልታየን ማለት ነው። ሌላው ላይ እኮ እናየዋለን። የሌላውን በደል በደንብ እርግጥ አድርጎ ይመለከተናል። የራሳችንን በደል ግን ማየት አንችልም። ቃለ እግዚአብሔር የምንሰማው ለዚህ ነው። መጽሐፍ ቅዱስ የሚነበበው ቤተክርስቲያን ውስጥ አንደኛው ዓላማው እኛ እንድንነጻ ኃጢአታችንንም ደግሞ ጭምር ማየት እንድንችል ነው። ብዙዎቻችን ደግሞ እየዘነጋ ነው የመጣው ነገር ደግሞ ምንድን ነው? መጽሐፍ ቅዱስ የሚነበብና የሚተረጎም ብቻ ሳይሆን የሚኖርም ጭምር ነው። እስኪ የሚኖር በሉ ምን የሚደረግ ነው? አዎ የምንሰማውን የቅዱስ ቃሉን ለመኖር አምላካችን ልዑል እግዚአብሔር ይርዳው። መጽሐፍ ቅዱስ ሲነበብ፣ ሲተረጎም፣ ሲማር፣ ሲሰማ የመዳከም የመሰላቸት ታሪኩን ከማወቁ ደግሞ የተነሳ ምን አዲስ ነገር ሊወጣው ይችላል? መቼም የተለመደውን ስብከት ነው የሚሰብኩን፣ የተለመደውን ነገር ነው የሚናገሩን፣ ሁሌም የምንሰማውን ነገር ነው የሚደግሙልን ይባላል። የምንሰማቸው ነገሮች ተደጋጋሚ የሚነገሩት እኮ ክርስቲያኖች እኛ እየኖርናቸው ስላልሆነ እኮ ነው። የአብዛኞቻችን ሕይወት በነገራችን ላይ እሱ ነው። ቤተ ክርስቲያናችሁ ውስጥ ስጋችን ልመናችን ያለው እንጂ ነፍሳችን እዚህ የለም። እየሰማችሁ ነው? አሁን ነፍሳችን የለም ማለት ሕይወታችን የዚህ አይደለም ማለት ነው። አምላካችንን የምንፈልገው ተጠግተነውም ለመኖርም የምንሻው እግዚአብሔር ሊያረግልን የሚችለውን ነገር ስለምናውቅ ሊያረግልን የሚችለውን ነገር እንዳይከለክለን ስለምንፈልግ ነው እንጂ ወደነውና በዚህ መኖር ለእኛ መልካም ነው ብለን አምነን አይደለም። ድክመታችንን ተመልከቱት ክርስቲያኖች። እግዚአብሔር እኛን የሚያኖረን ከኛ ሊጠበቅ ከኛ ሊያገኘው የሚችል የሆነ ነገር ያለ ነገር ሆኖ አይደለም። እኛ እግዚአብሔር ጋር ግን ያለነው ከሱ ልንቀበለው የምንችለው ነገር እንዳለ በማወቅ ብቻ ነው እንጂ እኛ ለሱ እናስፈልገዋለን ብለን በማመንም ጭምር አይደለም። ለዛ እኮ ነው በጣም ብዙ ሰው ቤተ ክርስቲያን ውስጥ ከመምጣት ከመግባት ብዙ ጊዜ የሚመላለስ ሰው ሰምታችሁ ከሆነ በመምጣቱ በመግባቱ ውስጥ በጣም በእግሩ ሲመላለስ በልቡ መመላለሱን ያለመደው ሰው በጣም የሆነ ጊዜ ላይ ይዝላል፣ ይደክማል። እና እኔ እውነት እኔ ለእግዚአብሔር ምን አረግለታለሁ ይላል። እውነት እንነጋገር ከተባለ እኛ ለእግዚአብሔር ምንም ላናረግለት እንችላለን። የሚገርማችሁ ግን ብዙ ከምናረግለት ነገር በላይ እግዚአብሔር እኛን የሚፈልገው። መዝሙረ ዳዊት መዝሙር 76 በቅንፍ 77 ላይ አምላካችን ልዑል እግዚአብሔር ይናገራል። እውነቴን ነው የምላችሁ፣ ታስገቡልኝ ዘንድ የምታመጡት ፍየል የማን ነው ይላል። በሬውስ የማን ነው? በጉስ የማን ነው? የማን ይመስላችኋል ክርስቲያኖች? የመድኃኔዓለም እኮ ነው። ሁሉም ከሱ ተቀብለን መልሰን ለሱ የምንሰጠው ነገር ነው። አንድ በጣም እያስቸገረ ያለው እንደ በሬው፣ እንደ ከብቱ፣ እንደ ዕጣኑ፣ እንደ ጧፉ፣ እንደ ዘቢቡ ተይዞ መጥቶ ገብቶ መቅረት ያቃተው የኛ ሰውነት ብቻ ነው። ስለዚህ እግዚአብሔር ትልቁ ልንሰጠው የምንችለው ስጦታ ለመድኃኔዓለም ምን ላርግለት ብላችሁ የምታስቡ ከሆነ ክርስቲያኖች ራሳችሁን ስጡት። ከዚያ በላይ ምንም የሚፈልገው ነገር የለም። እናንተ ከመጣችሁ ሁሉም ይመጣል። እኛ ስንመጣ በደንብ አድርጎ ይመጣል። ጌታችን ኢየሱስ ክርስቶስ ስለ አንቀጸ ጸሎት ማቴዎስ ወንጌል ላይ ሲያስተምር እንዲህ ብሎ ነበር። ጽድቁን እስኪ በሉ እና መንግስቱን እሹ፣ ሌላው ይጨመርላችኋል። ክርስቶስ መጀመሪያ እንድንለምነው የሚፈልገው የዘላለም ሕይወትን፣ መጀመሪያ እንድንጠይቀው የሚፈልገው ያዘጋጀልንን ሕይወት በምድር ሳይሆን በሰማይ ስለሆነ እሱን እንዳገኝ ምን ላድርግ የሚለውን ነው። ሌላው ነገር ከዚህ በኋላ ሊመጣ የሚችል ነው አለ። ያ ማለት ክርስቲያኖች ስለ ዘላለም ሕይወት ብቻ በመጠየቅ ሂደት ውስጥ ሌሎች የሚያሳስባችሁን ነገር ለእግዚአብሔር አትንገሩት ማለት አይደለም። ይሄ በፍጹም አይደለም። ግን ከሌሎች ነገሮቻችን አስቀድመን መጠየቅ ያለብን የእግዚአብሔርን መንግስቱን ነው። ሰው በነገራችን ላይ ቢያሳስበው ቢያሳስበው ምን ሊለምን እንደሚችል ታውቃላችሁ? ልብስ፣ እንጀራ፣ መጠለያ። ከዛ የባሰው ልመናዎች በሙሉ ቅንጦት ናቸው። ልብስ፣ መጠለያ፣ ምግብ ነው። ይሄ በጣም ለሰው አስፈላጊ ናቸውም ጭምር የሚባሉት። ክርስቶስ ደግሞ እነዚህንም ነግሮናል። ስሙ ምን እንዳለ፣ የሰማይ አዕዋፋትን ተመልከቷቸው፣ አይዘሩም፣ አያጭዱም፣ አይኮተኩቱም፣ ነገር ግን የሰማይ አባታቸው የሚያስፈልጋቸውን ምግብ ይሰጣቸዋል አለ አምላካችን። ልብ ብላችሁ ሰምታችሁኝ ከሆነ የሰማይ አዕዋፋትን አይዘሩም፣ አያጭዱም፣ አይኮተኩቱም አለ እንጂ አይበሩም አላለም። ምን አያረጉም አላለም? አይበሩም አላለም ማለት እኔ የሚጠበቅብኝን ለእነሱ አደርጋለሁ፣ እነሱም ከእኔ እጅ መቀበል የሚችሉትን ነገር እንዲያገኙ ደግሞ የሚጠበቅባቸውን ያደርጋሉ ማለት ነው። የዘላለም ሕይወትን ለመውረስ እግዚአብሔር ይህንን እድል ሰጥቶን እንዲሁ ስለተቀመጥን ብቻ ያወርሰናል ብለን የምናስብ ሰዎች ካለን የማንበር ወፎች ነን ማለት ነው። የተቀመጥንበት ቦታ ላይ ሆነን አፋችንን በመክፈት ብቻ ሊያበላን ይችላል እንደማለት ነው። ለእግዚአብሔር ተስኖት አይደለም ክርስቲያኖች ይህንን ማድረግ። ምንም ሳንሰራ ሁሉን ነገር አሟልቶ መስጠት ይችላል እግዚአብሔር። ድህነታችን ውስጥ ግን የእኛ ሱታፌ መታወቅ አለበት። እግዚአብሔርን እውነት ስለማናምነው ነው እንጂ ክርስቲያኖች እኮ ይሄንን የፈጠረውን ጉሮሮ ውሃና ምግብ ሳይሰጠው የሚያሳድረው ይመስላችኋል? በፍጹም አያደርገውም እኮ። ስንለምን ለምን መሰላችሁ? እኛ እንኳን የምንለምነው ልመና አባታችን ሆይ ብለን ስንጸልይ የምንጸልየው ለእኛ የዕለት እንጀራን እንዲሰጠን አይደለም። የዕለት እንጀራችንን ምን አድርገን ነው የምንለው? ስጠን እኮ ነው የምንለው። ለእኛ ብቻ ሳይሆን ቆሞ መለመን እያለበት ለማይለምነውም ሰው እግዚአብሔር ሆይ እባክህ እንደ ቸርነት አብላው አጠጣው እንላለን። ታዲያ እግዚአብሔር የቤተ ክርስቲያንን ጸሎት እየሰማ፣ የንጹሐኑን የአባት የእናቶቻችንን ጸሎት እየሰማ እነሱንም ይጎበኛል ማለት ነው። ስለዚህ ልብስ አያሳስባችሁ፣ እህልም አያሳስባችሁ። አስቀድማችሁ ሰማያዊቷን የእግዚአብሔርን መንግሥት ለመለመን ሞክሩ። እሱን ነው የሚበጃችሁ። እሱን ከለመናችሁ በኋላ ሌላው ይጨመርላችኋል። ጠይቁኝ አደርግላችኋለሁ አለ። የእኛን ሕይወት ስትመለከቱት ግን ተገላቢጦሽ ነው። የእኛ የጸሎት ሕይወት ምኑ ይቀድማል መሰላችሁ? ሌላው ይቀድምና ጽድቅና መንግስቱ ሁለተኛው። እውነት እንነጋገር ከተባለ ከእኛ መካከል የዕለት የዕለት ልመናው ሆኖ መንግስትህን አውርሰኝ የሚል ሰው አለ? አብዛኞቻችን እኮ የሚያሳስበን ነገ ይነጋልና አምላኬ አደራህን እንደው የነገዋን ብርሃን አሳየኝ እንላለን። የመንግስተ ሰማያትን ብርሃን የሚናፍቅ ሰው አለ እንዴ? ከእግዚአብሔር ጋር መኖር የሚያስቸኩለው ሰው አለ እንዴ? ይህ ምድር እኮ እንዴት እንዳበላሸን ክርስቲያኖች፣ ጣዕመ ክርስትናን እንዲጠፋብን ያደረገው በቃ ሊያታልሉን በሚችሉ ምድራዊ በሆኑ ነገሮች ብቻ ተሞኝተን አልቀረንም። እኛ ጭራሽ ደግሞ ከሚያሞኙን ነገሮች ጋር አብረን መሄድንም ጭምር ተለማምደንበታል። ለዛ ነው አንድን ሞኝ ወንዝ ሲወስደው ምን እያረገ ነው ይላሉ አባቶቻችን፣ እያሳሳቀ ነው። ዓለምም ከእግዚአብሔር ስታርቀን እያሳሳቀችን ያራቀችን፣ ኃጢአታችንም ሲያርቀን እያሳሳቀን ያራቀን፣ በደላችን ሲያርቀን እያሳሳቀን ያራቀን። እስኪ ክርስቲያኖች ራሳችንን እንጠይቅ። ከልጅነታችን ጀምሮ ያልሰራነው ምን ኃጢአት አለ? ምናልባት አሁን እንደዚህ ሲባል አንዳንድ ሰው አይ ሁሉንም ኃጢአት ሰርቼ ሊሆን ይችላል፣ በፍጹም ግን እኔ ከእግዚአብሔር ውጭ ሌላ አምላክ አምልኬ አላቅም ሊል ይችላል። ስሙ በደንብ። ጣዖት ማምለክ ማለት የሆነ የአሕዛብ ቤት ቆሞ የእነሱ ስርዓት አምልኮ ውስጥ መሳተፍ ብቻ አይደለም። ቅዱስ ጳውሎስ እንዲህ ይላል፣ ሆዳቸው ጣዖት የሆነባቸው ሰዎች አሉ ይላል። ሆዳቸው ምናቸው? መጾም ሲያስፈልጋቸው የማይጾሙ፣ ለነፍሳቸው ድህነት የሚያስፈልጋትን ነገር ማድረግ ሲጠበቅባቸው የስጋቸውን መቆም ይበልጥ አድርገው ትኩረት የሚሰጡ ሰዎች ሆዳቸው አምላካቸው የሆነባቸው ነውና እነዚህ ከእግዚአብሔር ውጭ የሚያመልኩት ሌላ ነገር አለ። እሱም ሆዳቸው ነው። ሆዳችንን የምናመልክ፣ ገንዘባችንን የምናመልክ፣ ጉልበታችንን የምናመልክ፣ አስተሳሰባችንን የምናመልክ፣ ከቤተ ክርስቲያን አምላክ ከክርስቶስ ውጪ ሌላ ነገር እንዲገዛን የምንመርጥ ሰዎች በሙሉ በነፍሳችንም ሆነ በስጋችን ጣዖት አምልከናል ማለት ነው። እሺ ችግር የለም፣ እኔ የእግዚአብሔርን ስም በከንቱ አልጠራውም የምንል ላንኖር እንችላለን። የእግዚአብሔርን ስም ይቅርና በቅድስናው በውሸቱም መሃል አይደል እንደምንጠራው? የሚደንቅ እኮ ነው። ውሃውን ማየገቦ የሚያደርገውን፣ ህብስቱን ስጋ አምላክ የሚያደርገውን፣ ወይኑን ደመ አምላክ የሚያደርገውን የተቀደሰውን የእግዚአብሔርን ስም እኛ እኮ ለምንም አይነት ነገር ነው የምንጠራው። ለምንም አይነት ነገር እንደተሰማን ማለት ነው። የእግዚአብሔርን ስም በከንቱ ጠርተነዋል። የሰንበትን ቀን መች እናከብራለን እኛ? የሰንበትን ቀን ማክበር እኮ ማለት ሰንበት ሲመጣ ከልጆቼ ጋር የማሳልፍበት የረፍት ጊዜ ነው ብቻ ብለን እቤት መቀመጥ እኮ አይደለም። የሰንበት ቀን ለነፍሳችን የምንኖርባት ቀን ናት። ሌሊት በቅዳሴው ቀንም ደግሞ እኛ ክርስቶስን ሊመስሉ የታደሉትን ሰዎች የምንጎበኝበት ነበር። የተራቡትን የምናበላበት፣ የተጠሙትን የምናጠጣበት፣ የታረዙትንና መሰል መልካም ነገር የምናደርግበት። የሰንበትንም ቀን ሽረናል። እናትና አባታችሁን አክብሩ ሲባል እኔ እናትና አባቴን ቀና ብዬ አይቼ አላቅም የሚል ሰው አለ። ጥሩ ነው። እናትና አባት ግን የስጋ ብቻ አይደለም። ካህናት አባት ናቸው፣ እናትም ጭምር ናቸው።
ካህናት አባቶቻችንን እናከብራቸዋለን። እንደኛ እኛው አይደል እንዴ ሰድበን ለሰዳቢ የምንሰጣቸው? ገመናቸውን ገልጠን አሳልፈን የምናሳየው እኛው አይደለን እንዴ? መሸፋፈን የከበደን ሰዎች ማለት ነው። መሸፋፈን ማለት ኃጢአትን መክደን አይደለም። እኛም በሰፈርንበት ሚዛን እንዳንሰፈር ሰውን ወደ ንስሐ ሊያመራ የሚችለውን ሕይወት ከመምራት ይልቅ እኛ የምናደርገው ምን አዲስ ዜና አለ ብለን ትኩስ ነገር ለማውራት ያለን ጉጉት በዚህ ዘመን ያለው ትልቁ ፈተናችን ስለሆነ ያልሆነውን እንደሆነ የሆነውን ደግሞ አብልጠን ነገሮችን ጨማምረን እናወራዋለን። እኔ ሰው ገድዬ አላቅም የምንል ልንኖር እንችላለን። ሰው መግደል ማለት ነፍስና ስጋውን መለየት አይደለም። ሰው ሊደርስበት የሚችለው ደረጃ አንተ ምንም አትረባም ብለን ሞራሉን የገደልነው ሰው የለም። እኛ አልሰረቅንም ገንዘብ አንዲትም። እኔ ሀቀኛ ነኝ የሚል ሰው ሊኖር ይችላል። ገንዘብ ባንሰርቅ የእግዚአብሔርን ጊዜ አልሰረቅንም። እኔ አመንዝሬ አላውቅም ልንል እንችላለን። አዎ ከሴት ከወንድ ጋር ላንተኛ እንችላለን። ከእግዚአብሔር ውጪ ግን ሌሎች ነገሮች ትኩረታችንን ስበው ግማሽ ልባችን ከእግዚአብሔር ጋር፣ ግማሽ ልባችን ከምንወደው ሌላ ነገር ጋር አልተጣበቅም። በሐሰት አትመስክር ይላል። ማን በሐሰት ያልመሰከረ አለ? ሐሰት መመስከር ማለት ክርስቲያኖች በነገራችን ላይ ሐሰት የሆነውን እውነት ማለት ብቻ አይደለም። እውነት የሆነውንም ሐሰት ማለት ኃጢአት፣ ሐሰት የሆነውም እውነት ማለት ኃጢአት እንደሆነ ሁሉ የባልንጀራውን ቤት ማን ያልተመኘ አለ? ድሮ ድሮ ሰው ቤቱን ነበር የሚመኘው፣ መኪናውን ነበር የሚመኘው። አሁን አሁን እኮ ገብቶ ውስጥ ሚስቱን ባሉን የሚመኝ ልጆቹን የሚመኛል። የራሱን ከማመስገን ይልቅ ተውት። እሺ ከልጅነታችን ጀምሮ ያላቋረጥ ነው ምን ጽድቅ አለ? እኔ ከልጅነቴ ጀምሮ ስጸልይ ነው ያደግኩት የሚል ሰው ይኖር ይሆን? ስጾም፣ ስሰግድ፣ ስመጸውት፣ ቅዱስ ቁርባን ስቀበል ወላጆች ልጆቻችንን እኮ ስንቴ እኮ ዋጋ እንዳስከፈልናቸው። ልክ እድሜያቸው ትንሽ ከፍ እያለ ሲመጣ አሁን መቁረብ ይበቃሻል እንግዲህ አድገሻል ብለን ስንቱን ከእግዚአብሔር ቤት እኮ ልጆቻችንን ያስኮበለልን ወላጆች እኮ አለ። የጀመሩትን ጽድቅ ዳር ያላስደረስን ማለት ነው።
ለዛ ነው ክርስቲያኖች የሚጎለን ምን እንደሆነ ማወቅ አለብን። የምንሰማውን ቃለ እግዚአብሔር እውቀት የሚጨምርልን ብቻ ሳይሆን ከእግዚአብሔር ጋር በሕይወት እንድንኖር ላያደርገን የሚችለውን ነገር ለይተን ልናውቅበት የምንችልበት መሆን አለብን። ከሰማን በኋላ ደግሞ የተግባር ሰዎች መሆን አለብን። የጎደለኝ ከእግዚአብሔር ጋር ስኖር ገንዘቤን ሰጥቼ፣ እውቀቴን ሰጥቼ፣ ከሁሉ በላይ የሆነው ራሴን ሰጥቼ መኖር የከበደኝ የምንል ሰዎች ከሆነ ቢያንስ እንኳን ዓለም እንደምትለው ከሆነ ለችግሩ ትልቁ መፍትሄው ችግሩን ማወቅ ነው ይባላል። ችግራችንን ካወቅነው ቢያንስ ከ150% ሄደናል ማለት ነው። የሚጎለን ምን እንደሆነ ማወቅ አለብን። እውነት ቤተክርስቲያን ውስጥ አንዳንዴ ጸጥ ባለው አጸድ ላይ ተቀምጠን ሁሉም ቤተክርስቲያን ውስጥ ስንቀመጥ ራሳችንን ቁጭ አድርገን መመርመር አለብን። ራሳችንን መመርመር እሺ ይክበድን፣ እግዚአብሔር እንዲመረምረን ልባችንን መክፈት አለብን። እንዲያሳስበን ማወቅ መቻል አለብን። እግዚአብሔር እኮ ጸጋን፣ ሀብትን፣ ስጦታን ለሰው ልጆች የሚሰጠው ባለጸጋ እንደሆነ ብቻ እንድናውቀው ብቻ አይደለም ክርስቲያኑ። እግዚአብሔር ይህን ሁሉ የሚያደርገው የጎደለንን ማወቂያ መንገድ እንዲሆነን ጭምር። ስለዚህ እግዚአብሔር ጎዶሏችንን ሊሞላ የሚችልበት ብዙ መንገድ ዘርግቷል። እኛ ጎዶሏችንን አውቀን ደግሞ መኖር የእኛ ድርሻ ነው። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። የጎደለንን አውቀን ደሙን ያፈሰሰልን አምላካችን ኢየሱስ ክርስቶስ ያዘጋጀልን የከፈተልንን መንግስቱን ለመውረስ አምላካችን ሁሉ እግዚአብሔር ይርዳን።